ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አቶ ጎሹ እንዳላማው የባህር ዳር ከተማ አስተዳደር ዋና ከንቲባ፣ ክቡራን የመንግስት ባለስልጣናት፣ ክቡር መላከ ሰላም ኤፍሬም ሙሉ ዓለም የባህር ዳር ሀገረ ስብከት ዋና ስራ አስኪያጅ፣ ክቡር መላከ ገነት አምደ ሃይማኖት የሰሜን ጎጃም ሀገረ ስብከት ዋና ስራ አስኪያጅ፣ ክቡራን የአህጉረ ስብከቱ የየክፍል ኃላፊዎች፣ ክቡራን ሊቃውንተ ቤተ ክርስቲያን፣ የተከበራችሁ አባቶቼና እናቶቼ፣ ወንድሞቼና እህቶቼ፣ በአጠቃላይ በዚሁ በበዓለ ጥምቀቱ አደባባይ የተገኛችሁ በሙሉ ከሁሉ አስቀድሞ ልዑል እግዚአብሔር በመለኮታዊ ጥበቃው ጠብቆ በመግቦቱም መግቦ እኛ ከማናውቀው እሱ ከሚያውቀው ከልዩ ልዩ ፈተናም ሰውሮ ይህንን ዕለት በዕድሜያችን ላይ ለንስሐ ተጨማሪ ዕድሜ ሰጥቶ ስሙን እንድናመሰግነው ክብሩን እንድንወርስ ከሩቅም ከቅርብም ቅዱስ ፈቃድ ሆኖ ስላሰባሰበን ክብርና ምስጋና ለእርሱ ይሁን እያልኩ ሁላችሁም እንኳን ለመድኃኒታችን ለኢየሱስ ክርስቶስ ለበዓለ ጥምቀቱ ለብርሃነ ጥምቀቱ አደረሳችሁ እላለሁ በኢትዮጵያ ቤተ ክርስቲያን ስም። እንደ ዛሬው ሁሉ በረድኤቱ ጠብቆ ተምኔታችሁ ተፈጽሞ ልመናችሁ በእግዚአብሔር ዘንድ ተቀባይነት አግኝቶ ብፅዓታችሁ በእግዚአብሔር ፊት ደርሶ ለምስጋና ለሚመጣው ዓመት ያገናኘንም ዘንድ ቅዱስ ፈቃዱ ይሁን። ሁላችሁንም እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። እግዚአብሔርን እልል ብላችሁ አመስግኑት። ብፁዕ ሕዝብ ዘየአምር የብቦ፣ እልልታን የሚያውቅ ሕዝብ ብፁዕ ነው፣ ልዩ ነው፣ ቅዱስ ነው ነውና የተባለ እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆችና ኢትዮጵያውያን በሙሉ ደግሞ እልልታ ለእግዚአብሔር የምናቀርበው ስለ ጥበቃው፣ ስለ መግቦቱ፣ ስለ ፈጣሪነቱ፣ ስለ ኃያልነቱ፣ ስለ ሁሉን አድራጊነቱ የዘወትር የአባቶቻችን ውርስና ትምህርታችን ነውና እልል ብላችሁ አሁንም በድጋሚ እግዚአብሔርን አመስግኑ። ነገር በሶስት ይጸናልና አሁንም እግዚአብሔርን አመስግኑ። ክቡር ከንቲባ አቶ ጎሹ እንዳላማው ከልብ በቤተ ክርስቲያኒቱ ስም እናመሰግናለን። ቅድም ሰምታችኋል። የቤተ ክርስቲያኒቱ ጥያቄ ነበረ። በዚህ በቀኝ በኩል ለእኔ ማለት ነው ብዙ ቤቶች አሉ፣ ይታያችኋል። ሰፊ ቦታ አለ፣ ገንዳው ጭምር ያለበት። የቤቱ ባለቤቶች ይህንን አልምተው እንዲጠቀሙበት ቦታውን ከመንግስት የተቀበሉ፣ ግንባታዎችንም የገነቡ፣ ተሰርተው የነበሩም እዚህ ጋ ፈራርሰው የምናያቸውን ባለቤቶቹ የነበሩት አቶ መሰረት ሰርጓለምና ባለቤታቸው ወይዘሮ ዘውዲቱ ይባላሉ። ይህንን ባህረ ጥምቀት ስንቀበል በመጀመሪያ ያንን ገንዳውን ከዛሬ ጀምሮ ተጠቀሙ፣ ገንዳ የላችሁም በምናየው ብለው አስረከቡን። እስካሁን ድረስ እየተጠቀምን ነው። በኋላም ቀጥለው ይህን ሁሉ ገንብተናል። ከዚህ በኋላ እግዚአብሔርን መጋፋት አንፈልግም። እግዚአብሔር በዚህ እንዲመሰገን ፈቃዱ ከሆነ መንግስትም ይህንን ቦታ ለዚሁ አገልግሎት እንዲሰጥ ለቤተ ክርስቲያኒቱ ከወሰነ እኛም ሌላ ቁሳቁስ ሳያስፈልገን ተለዋጭ ቦታ እስከሰጠን ድረስ መንግስት በደስታ ላለመጋፋት ዝግጁ ነንና ጥያቄያችሁን አቅርቡ ብለውን ያንን ጥያቄ ለከተማ አስተዳደሩ አቅርበን ነበረ። ይህን ከተቀበልንበት ጊዜ ጀምሮ እምቢታ የለም። በእውነት በክብር ነው የሚቀበሉን። ቅድም እንደተነገረው ለጥያቄዎቻችን ሁሉ ከተማ አስተዳደሩ የማያዳግም መልስ ነው የሚሰጠን እስከ ላይኛው እስከ ክልሉ ድረስ። በዚህ ቤተ ክርስቲያን ልባዊ ምስጋና ታቀርባለች። ስለዚህ ለጥያቄያችን ዛሬ በክቡር ከንቲባው አንደበት በዚሁ አደባባይ ተመልሶልናልና እግዚአብሔር ይመስገን ብላችሁ እግዚአብሔርን አመስግኑ። ለሰጭም ሁልጊዜ እግዚአብሔር ይስጥልን ብለን እናመስግን። በዚህ ዓመት ቤተ ክርስቲያን ጥያቄዎቿ ሁሉ መልስ እያገኙ ነው። ያው እንደምታውቁት ካለኝ ኃላፊነት የተነሳ በመላ ኢትዮጵያ ከሀገር ውስጥም ከሀገር ውጭም ያለችዋን ቤተ ክርስቲያን የማገልገል እድሉ በቅዱስ ሲኖዶስ ተሰጥቶኝ አገልጋይ ነኝና በዚህ ዓመት በአዲስ አበባ ከተማ አስተዳደር በወይዘሮ አዳነች አቤቤ ለብዙ አድባራት፣ ገዳማት፣ ታቦታት ማደሪያ ባህረ ጥምቀት ሰፊ ቦታ ነው የሰጡን። ቃል በቃል እንደዚሁ እንደ ከንቲባው ከጽሕፈት ቤታቸው ተገኝተን ተነጋግረናል። እግዚአብሔር ይስጥልን ብለን አመስግነናል። የሚቀጥለው ደግሞ የቀረው ለሚቀጥለው ዓመት ሙሉ በሙሉ ተጠናቆ ይሰጣችኋል ብለውናልና እግዚአብሔር ይስጥልን ብለን እናመስግን። በተመሳሳይ አርባ ምንጭ ላይ ለረጅም ዘመናት ብዙ ጥያቄ ሲጠየቅ የነበረበት ቦታ ከአንድ ሁለት ሶስት ቦታ ለረጅም ዘመናት ጥያቄዎች እየጠየቅን በዛሬ ነገ በዛሬ ነገ እንዲሁ የነበሩትን በዘንድሮ ዓመት እጅግ ሰፊና ወሳኝ ከሆኑ ቦታዎች ላይ ሁለት ታላላቅ ቦታዎች ተሰጥተውን በልዩ ድምቀት በዓሉ እየተከበረ እንደሆነ ከሊቀ ጳጳሱ መረጃው ደርሶልኛል። በዚያም ያሉትን እግዚአብሔር ይስጥልን ብለን አመስግኑልን። በሌላም በሌላም በብዙ ከተሞች እንግዲህ ከንቲቦቻችን እግዚአብሔር ይመስገን ለእግዚአብሔር መገዛትን የእግዚአብሔርን ለእግዚአብሔር ብሎ እጆቻቸውን ወደ እግዚአብሔር መዘርጋትን ተምረው እያስተማሩ ለጥያቄዎቻችን መልስ እየሰጡን ነውና እግዚአብሔር ይባርክልን ብለን እናመሰግናለን። ከዚህ ቀጥሎ ወደ በዓሉ ሂጄ ሳላስረዝም ባጭሩ ዕለቱን የሚገልጽልንን ከዕለቱም ልንማረው የሚገባንን አጭር መልእክት ነው የማስተላልፍላችሁ። ቀደም ብለው ታላቁ ሊቅ በዕድሜ ወጣት ልጅ በአእምሮ በሳል የአራቱ ጉባኤያት መምህር አመልተው አስፍተው አመስጥረው እንደ አባቶቻችን የጎደለውን ሞልተው የረቀቀውን አጉልተው የራቀውን አቅርበው አመስጥረው ያስተማሩን ሁልጊዜም ሊቃውንትን እየተኩልን ያሉ መምህር ማዕበል ፈጠነ አስተምረውናል። ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን እንላለን። ስናጨበጭብ ሞቅ ደመቅ ነው ማድረግ። ለጥምቀት ያልሆነ እጅ፣ ለጥምቀት ያልሆነ እልልታ፣ ለጥምቀት ያልሆነ ምንድን ነው የሚባለው? እንደገና ለጥምቀት ያልሆኑ እጆች ካሉ ሌሎች ናቸው። አጨብጭቡበት። ለጥምቀት ያልሆነ አንደበት ካለ እሱ ሌላ ነው። እልል በሉበት። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ዛሬ ወደ ባህረ ጥምቀቱ ስንመጣ ትናንት ላይ ዮሐንስ ወደ ዮርዳኖስ እንደተጓዘ ሁሉ ምስክር ነውና ምስክርነቱን ሊሰጥ፣ ትሑት ነውና ትሕትናው የፈጣሪውም የእሱም ሊታይ፣ የራቁ ሊቀርቡ፣ በኃጢአት ያሉ ንስሐ ሊገቡ፣ በጸጸት ራሳቸውን አርመውና አስተካክለው ከእግዚአብሔር ጋር ሊኖሩ ሰፊ ትምህርት ያስተማረበት ዕለት ነው።
ግድ የለም ካሜራውን ወደዚህ አድርገው፣ አለበለዚያ ብትተው ይቀለኛል። በጣም ይቅርታ መናገር ስለማልችል ነው። በዚሁ በዮርዳኖስ ዙሪያ ለተሰበሰቡት ዛሬም የዮርዳኖስ ምሳሌ በሆነው በባሕረ ጥምቀቱ ለተሰበሰብነው ትናንት ያስተማረው ትምህርት ዛሬም ለእኛ ትምህርት ነው። ትናንትና የጠራው የንስሐ ጥሪ ዛሬም ለእኛ የንስሐ ጥሪ ነው። ስለሆነም ቃሉን ቃል በቃል በመጀመሪያ እንዲህ ብዬ አነብላችኋለሁ ከመጽሐፍ ቅዱሱ። መጽሐፍ ቅዱሱ የሉቃስ ወንጌል ምዕራፍ 3 ከቁጥር 8 ጀምሮ እስከ ቁጥር 15 ያለውን ነው የማነብላችሁ። እንግዲህ ለንስሐ የሚገባ ፍሬ አድርጉ፣ በልባችሁም አብርሃም አባት አለን ማለትን አትጀምሩ። ከእነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር እንዲችል እላችኋለሁና። አሁንስ ምሳር ደግሞ በዛፎች ስር ተቀምጧል። እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ሕዝቡም እንግዲህ ምን እናድርግ ብለው ይጠይቁት ነበረ። መልሶም ሁለት ልብስ ያለው ለሌለው ያካፍል፣ ምግብም ያለው እንዲሁ ያድርግ ይል ነበረ። ቀራጮችም ደግሞ ሊጠመቁ መጥተው መምህር ሆይ ምን እናድርግ አሉት። ከታዘዘላችሁ አብልጣችሁ አትውሰዱ አላቸው። ጭፍሮችም ደግሞ እኛ ደግሞ ምን እናድርግ ብለው ይጠይቁት ነበረ። እርሱም በማንም ግፍ አትስሩ፣ ማንንም በሐሰት አትክሰሱ፣ ደመወዛችሁም ይብቃችሁ አላቸው ይላል። ከነዚህ ከሶስት ነገሮች እኛም ልንማር የሚገባውን እንድንማር የዕለቱ መልእክት ነው። የትናንትም ትምህርት ነው። የትናንትም ጥሪ ነው። የዛሬም ጥሪ ነው። የነገም ጥሪ ነው። እስከ ዕለተ ምጽአት ድረስ በዚህ ዓለም እስካለን ድረስ ይህ ጥሪ ከትውልድ ወደ ትውልድ ሲተላለፍ ይኖራል። ግበሩ እንከ ፍሬ ዘይደለወክሙ ለንስሐ፣ ከእንግዲህ ለንስሐ የሚያበቃችሁን መልካም ስራ ስሩ። ለንስሐ ተዘጋጁ ተዘጋጁ፣ ራሳችሁን ወደ እግዚአብሔር አቅርቡ እያለ ነበር የሚገስጻቸው። ቅዱስ ዮሐንስ ቅድም ሊቁ እንደተናገሩት ትሑት ነው፣ ካህን ነው፣ ነቢይ ነው፣ ድንግል ነው፣ ንጹሕ ነው፣ ቅዱስ ነው፣ የእግዚአብሔር ወዳጅ ነው፣ የእግዚአብሔር ባለሟል ነው፣ መንገድ ጠራጊ ነው። ተራራው ዝቅ በል ያለ፣ ኮረብታው ዝቅ በል ያለ፣ ሸለቆውም ይሙላ እያለ በምድረ በዳ የጮኸ ድምፁን ከፍ አድርጎ የተናገረ ሐዋርያና ነቢይ፣ ካህንና ድንግል፣ ንጹሕና ቅዱስ የእግዚአብሔር ወዳጅና ባለሟል ነው። በዚህም ምክንያት መጥምቀ መለኮት የሚለውን የክብር ስም ወርሷል። ምክንያቱም ሁሉ ነገር ተባብሮ የተሰጠው ቅዱስ በመሆኑ እንደ ዛሬው ሁሉ ዛሬ እኛ በዮርዳኖስ ምሳሌ በተመሰለችው ታቦታተ ሕጉ ከዚሁ ቅዱስ ዮሐንስ እንደተገኘ ሁሉ በተገኙበት አደባባይ ለተሰበሰበው ሕዝብ እያንዳንዱን ማንም ማን ሳይነግረው በመንፈስ ቅዱስ እየተቃኘ ውስጡን እያነበበ ማንነቱን እየነገረ ለንስሐ እንዲበቃ ትልቅ ትምህርት ያስተምር ስለነበረ ሶስት ወገኖች ሶስት አይነት ጥያቄዎች ምን እናድርግ፣ ምን እናድርግ፣ ምን እናድርግ እያሉ ጠይቀውታል።
ምን እናድርግ ሲሉ እናንተ ታውቃላችሁ ብሎ ዝም አላለም። የወደዳችሁትን አድርጉ ብሎም ዝም አላለም። የጎደላቸውን ስለሚያውቅ፣ ያላደረጉትን ስለሚረዳ፣ የመሰሉበትን አውቆም ተረድቶም መገሰጽ ስላለበት ለእያንዳንዳቸው እንደያቀራረባቸው መልስ ይሰጣቸው ነበረ። የመጀመሪያው ጥያቄ አቅራቢው ሕዝብ ነበረ። ምንተ ንግበር የሚለውን ቃል የተናገረው ሕዝቡ ነው። ምን እናድርግ እኛ አሉት። ትምህርቱ ውስጣቸውን ነክቶታል፣ አእምሯቸውን ዳሶታል። የተደበቀ አንዳች ነገር በሱ ዘንድ እንደሌለ ተረድተዋል። የሚያዋጣቸው ማቅረብ ያለባቸውን ጥያቄ አቅርበው ከበሽታቸውና ከደዌያቸው ተገላግለው የእግዚአብሔር ሕዝብ ሆኖ መኖር ብቻ ስለነበር እምንድንበትን መንገድ ንገረን፣ እምንሰራውን ንገረን። ለመጀመሪያዎቹ ያላቸው ሁለት ልብስ ያለው ምን ይስጥ? አንዱን ልብስ ይስጥ። እዚህ ውስጥ ያላችሁ ወገኖች ስንት ልብስ አላችሁ ብዬ ልጠይቃችሁ? አያስፈልገኝም፣ እናንተ ታውቁታላችሁ። የመጀመሪያው ሁለት ልብስ ያለው አንዱን ይስጥ ነው። አዎ የእግዚአብሔር ሕዝብ፣ ለእግዚአብሔር የሚታዘዝ ሕዝብ፣ በእግዚአብሔር ፈቃድ የሚመላለስ ሕዝብ እሱ ለብሶ ሌላው እንዲራቆት አይሻም። እሱ አጊጦ ሌላው እንዲቆዝም፣ እሱ ደምቆ ሌላው እንዲኮስስ አይሻም። ያለውን ማካፈል ሐዋርያዊ ግዴታ ስለነበረ ሐዋርያዊ ግዴታውን ነቢዩና ሐዋርያው መልእክቱን ሲያስተላልፍ ሕዝቡ ደግሞ ምን እንስራ ብለዋልና ሊያደርጉት የሚገባቸውን ተካፍሎ መኖርን አስተምሯቸዋል። ተካፍሎ መኖርን በልብስ ብቻ አይደለም የሚያቆም፣ ምግብ ያለውን ምግብ ማካፈል፣ ማንኛውም ነገር ካለው እያካፈሉ መኖር፣ ጦም አዳሪ እንዳይኖር፣ የሚራቆት እንዳይኖር፣ የሚታረዝ እንዳይኖር፣ የሚራብ እንዳይኖር፣ የሚጠማ እንዳይኖር፣ የሚያዝን እንዳይኖር፣ በረሃብ ምክንያት የት ልሂድ፣ ምኑ ይዋጠኝ፣ የት ልግባ የሚል እንዳይኖር፣ እንዳይሰቀቅ፣ የቀኑ ወአይ ፀሐዩ፣ የሌሊት ቁሩ ብርዱ እንዳይፈራረቅበት፣ እንዳያዝን፣ ከማጣትም የተነሳ ወንጀለኛም እንዳይሆን፣ ወደ ቅሚያ ወደ ስርቆት እንዳይሄድ፣ እግዚአብሔርንም እንዳያሳዝን፣ እንዳይበድል፣ ተፈጥሮውን እንዳይረሳ፣ እንዳይዘነጋ፣ እሱን የሚመስለውን ሕዝቡንም በማጣቱ ምክንያትም ቀማኛ አመፀኛ እንዳይሆን ተካፍሎ መኖርን አስተምሮናል ማለት ነው። ዛሬም ተካፍለን እንኑር ልጆቼ፣ ያላችሁን አካፍሉ። ብዙ ጦም አዳሪ አለና፣ ብዙ የተራቆተ አለና፣ ብዙ ኑሮው የከበደው አለና፣ ብዙ የተጠማ የተራበ የተጨነቀ ይይዘው ይልሰው ይቀምሰው ያጣ አለና፣ ለመለመን ያፈረ ለማግኘት ያጣ የተሰቀቀ እንዲሁ ቤቱ ጣራው ጨለማ ሲኦል የሆነበት ብዙ ነውና ተካፍላችሁ ኑሩ ነውና የዛሬው ትምህርት ተካፍለን እንድንኖር። ዛሬም እናታችን እናታችሁ ቅድስት ኦርቶዶክሳዊት ተዋሕዶ ሃይማኖታችን ልጆቼ ተካፍላችሁ ኑሩ፣ የሚራብ አይኑር፣ የሚጠማ አይኑር፣ የሚያዝን አይኑር፣ ፍቅር ካለ አንድ እንጀራ ለሰባት እንዲሉ ያላችሁን ተካፍላችሁ ኑሩ የዕለቱ ትምህርትና ትልቁ መልእክት ነው። ሁለተኛው በዚሁ በቅዱስ መጽሐፍ ከተመዘገበልን ግብር አስከፋዮችን ወይም ቀራጮችን ይመለከታል። ቀራጭ ይባላል በድሮ አነጋገር። ዛሬ ምንድን ነው የሚባለው? ግብር አስከፋይ ቢሮ ምንድን ነው የሚባለው? ግብር ሰብሳቢ ነው። ግብር ሰብሳቢ፣ ቀራጭና ግብር ሰብሳቢ ተመሳሳይ ናቸው። የትናንትናው ቀራጮች ናቸው። ቀራጮችን ምን እናድርግ ብለውታል። ምን እናድርግ፣ ምን እንስራ ብለውታል። በጊዜው የነበሩ ቀራጮች ከተሰጠውም ትእዛዝ ከአዋጁም ወጣ ብለው ሕዝቡን ያስጨንቁ ስለነበረ፣ ሕዝቡን ያስጠብቡ ስለነበረ፣ ሕዝቡን ያሸብሩ ስለነበረ፣ አላስፈላጊ ጫናም እየጫኑ ያሰቅቁ ያስለቅሱ ስለነበረ ከታዘዘላችሁ በላይ አትሰብስቡ ይላቸዋል። ውስጣቸውን ያውቀዋል። የታዘዘ አለ፣ የተደነገገ አለ። ግብር መሰብሰብ የሀገር ግዴታ ነው፣ የወገን ግዴታ ነው። ሰብሳቢውም በአግባቡ መሰብሰብ፣ ሰጪውም ለሀገሩ ለወገኑ ለልማቱ ማውጣት መጽሐፍ ቅዱሳዊ ነው። አብዝቶ አስጨንቆ አስጠብቦ የሌለውን እንዳለ አድርጎ ሰብስቦ ማለት ደግሞ በደል ነውና ከታዘዛችሁት በላይ አትሰብስቡ ሲል ነው ትምህርት የሰጣቸው። ዛሬም ለአስገባሪው ክፍል ይህ መልእክት ይሰራል። የሚያስጨንቅ ካለ፣ የሚያስጠብብ ካለ፣ በስበባ ስበቡ ሱሪ ባንገት አውጣ የሚል ካለ ከታዘዘልህ በላይ አትሰብስብ ብላ ቤተ ክርስቲያን ታስተምራለች። ምክንያቱም ግብር መሰብሰብ ግድ ነው፣ ሀገር የሚለማው በዚህ ነውና፣ ግን በሚገባው ሰብሳቢውም ተሰብሳቢውም ሰጪውም መንፈሳዊ ግዴታውን የእግዚአብሔርን ለእግዚአብሔር የቄሳርን ለቄሳር፣ የእግዚአብሔር ለእግዚአብሔር ይሰጣል፣ የቄሳር ለቄሳር ለመንግስት ይሰጣል። ግን የሌለ ነገር እየፈጠሩ ሳይሆን ባለው ነገር እያግባቡ ሀገራዊ ፍቅር እንዲኖር፣ ወገናዊ ፍቅር እንዲኖር ከልቡ አስቦ ወዶ ፈቅዶ ይሄ እኔ ዘንድ መቅረት የለበትም፣ የሀገሬ ሀብት ነው፣ ይሄ የእግዚአብሔር ሀብት ነው ብሎ ማንም ሰው አስቦ የሚሰራበትን በጎ ስራ፣ በጎ አሰባሰብ፣ በጎ ኃላፊነትን መወጣት የሚያስችል መልእክት ነው። በዚህ ዕለት ነው ነቢዩ ካህኑ ዮሐንስ በዚያው ለተሰበሰቡት ለቀራጮችም ለግብር አስከፋዮችም ኃላፊነታቸውን በአግባቡ እንዲወጡ ያስተማራቸው። ዛሬም ቤተ ክርስቲያናችን በዚሁ አይነት ለተሰማሩ ሁሉ በአግባቡ እንዲሰበስቡ፣ በአግባቡ ኃላፊነታቸውን እንዲወጡ፣ ሰጪውም በአግባቡ እንዲሰጥ እንዲገብር፣ የእግዚአብሔርም ለእግዚአብሔር በተመሳሳይ እንዲያደርግ ቤተ ክርስቲያን መልእክቷም ነው፣ ትምህርቱም ነው። ሁሉ በስርዓት ይሁን፣ ሁሉ በአግባብ ይሁን፣ ሁሉ በፍቅር ይሁን፣ ሁሉ በሰላም ይሁን፣ ሁሉም ከልብ ይሁን፣ የግዴለሽ እናትና የኃይል አይሁን ብላ ቤተ ክርስቲያን ታስተምረናለች። ሶስተኛው የዮሐንስ ትምህርት ጭፍሮቹን በተመለከተ ነበረ። ጭፍሮቹም ተሰብስበው ምን እናድርግ የሚል ጥያቄ አቅርበዋል። ጭፍሮች ማለት ወታደሮቹ ማለት ነው። ወታደሮቹም እኛስ ምን እንታዘዝ፣ ምን እንስራ፣ ምን እናድርግ የሚል ጥያቄ አድርገዋል። በጊዜውና በሰዓቱ ዮሐንስ ያያቸው ጭፍሮች ግፍ የሚፈጽሙ፣ ወንጀል የሚፈጽሙ፣ ኃላፊነታቸውን የረሱ፣ ኃላፊነታቸውን ያልተወጡ፣ በግዴለሽነት የሚመላለሱ፣ የቆሙለትን ሕዝብ የማያውቁ፣ የቆሙለትን ሕዝብ የሚያስጨንቁ፣ የሚያስጠብቡ ስለነበሩ ጠቅለል ባለ ቃል እናንተም ግፍ አትፈጽሙ በሚል አረፍተ ነገር ነው የሚነግራቸው። እናንተም ግፍ አትፈጽሙ። ግፍ መፈጸም በእግዚአብሔርም በሕዝብም በታሪክም ተወቃሽ ያደርግናል። ግፍ መፈጸም ግፍ ሂዶ ሂዶም ዋጋም ያስከፍላልና ይሄ በእስራኤልና በፈርዖን ላይ ታሪክ እናጠናለን፣ እንመለከታለን፣ እንረዳለን። ኢይተርፍ ግፍ ለዘዕድሜሁ ጐንደየ ሲሉ ሊቃውንቱም ይነግሩናል፣ ያስተምሩናል። ምንም ቀኑ ቢዘገይ፣ ምንም ቀኑ ቢረዝም፣ ምንም ዓመታት ቢያስቆጥር ግፍ እንዲሁ ዝም ብሎ አይቀርም። በሰፈሩት ቁና መሰፈር ይኖራል። ስለዚህ ለማንኛውም የሰው ልጅ ለወገን በሙሉ ግፍ አትፈጽሙ የቅድስት ቤተ ክርስቲያን መልእክት ነው። የሐዋርያው የነቢዩ የአባታችንም የመጥምቀ መለኮት የቅዱስ ዮሐንስ ሰፊና አንዱና ትልቁ ትምህርት ነው። ዛሬም ግፍ የሚፈጽሙ እስካሉ ድረስ ግፍ ለሚፈጽሙ ሁሉ ግፍ አትፈጽሙ፣ ለሕዝብ ቁሙ፣ ሕዝብን በፍቅር አቅርቡ፣ ሕዝብን በፍቅር ሳቡ፣ ሕዝብን በፍቅር ጎትቱ፣ የሕዝብ አገልጋዮች ናችሁና ሕዝብን እንደ ሕዝብ እርዱ እያለች ቤተ ክርስቲያኗም ትምህርቷን ታስተምራለች። ስለዚህ በአጠቃላይ ሕዝቡንም ቀራጩንም ጭፍራውንም ሶስቱንም ወገን በታላላቅ ደረጃ ሶስቱንም ወገን ቅዱስ ዮሐንስ ሰፊ ትምህርት አስተምሯል። በጣም ጨካኞችና አረመኔዎች የነበሩትን ልባቸው የደነደነውን ደግሞ በእፉኝት እየመሰለ እናንተ የእፉኝት ልጆች ከዚህ ቁጣ ትድኑ ዘንድ ማን ነገራችሁ? እነሆ መጥረቢያው ተዘጋጅቷል። በዛፎች ስር መጥረቢያው አለ። ሁሉም የሚቆረጥበት ሰዓት ይመጣል ይላል። እሳቱም አለ። ሁሉን የሚያቃጥልበት ሰዓት ይመጣል ይላል። አውድማውንም ገበሬው በመንሹ እንደሚያጠራው ሁሉ እንደዚያው ይጠራል ነው የሚለን። ስለዚህ ሕዝቡም ገዢውም ተገዢውም ቅድም እንደተነገረ ሰላምን ገንዘብ አድርገን፣ ፍቅርን ገንዘብ አድርገን፣ መተሳሰብን ገንዘብ አድርገን ንግግሮቻችን ሁሉ በክብ ጠረጴዛ ላይ የሰፈሩ ሆነው ችግሮችን በመቅረፍ ችግሮችን በማቅለል የሚበጀውን የተሻለውን ልንሰራው የሚገባንን ስራ መስራት እጅግ አትራፊ ያደርገናል። ምክንያቱም ዓለም እንደምታዩት ከምን ወደ ምን እየሄደች እንደሆነ ለእናንተ መንገር አስፈላጊ አይመስለኝም። አንድ ጊዜ በጦርነቱ፣ ሌላ ጊዜ በሰው ሰራሹ ነገር አልፎ ደግሞ በእግዚአብሔር ቁጣ የሚነደው እሳት፣ የሚንቀጠቀጠው መሬት፣ የሚደረማመሰው፣ የሚፈነዳው ሌላው ሌላው ነገር ይህና ይህ ነው ተብሎ የሚነገር አይደለም። ለዚህ ሁሉ እግዚአብሔር ይቅር ባይ ነውና ይቅር እንዲለን በሰላም በፍቅር ወደ እግዚአብሔር ቀርበን በልመና እንዲያስተካክልልን እንለምነው እግዚአብሔር ነው። ለንስሐ ራሳችንን እናዘጋጅ። ለንስሐ የሚያበቃ ስራ ስሩ። እንግዲህ ለንስሐ ተዘጋጁ ነው የተባልነው። ዓለም እንደሆነ እያየናት ነው። በቅርብ ጊዜ ካየነው እግዚአብሔር ያርቀው። በአሜሪካ ሰሞኑን እያየነው ነገር ያለ አለ። አሜሪካ ስንል ሁሉም ዓለም የተሰበሰበባት ሀገር ናት። ኢትዮጵያውያን ራሱ በብዙ የምንቆጠር ኢትዮጵያውያን በዚህ አለን። ዓለም በሙሉ የሁሉም ሀገር ናት ማለት ይቻላል። ለትምህርትም፣ ለስራም፣ ለመሳሰሉ በስደትም በሁሉም ሄዶ እዚያ ሰፍሯል። አንድ ከተማ ሲጠፋ በዚህ ሰሞን አይተናል። እንደ ሀገር ስልጣኔ ለሌላ ተርፋለሁ የምትል ሀገር ናት። እንደ ቅድመ ዝግጅት የጦሩንም መከላከያ የእሳቱንም ማጥፊያ ይቀር የማይባል ዝግጅት አለኝ ብላ ለሌላ ተርፋለሁ የምትል ሀገር ናት። ግን እኮ እግዚአብሔር እጁን ከዘረጋ የሰዎች አቅምና ብቃት ኃይልና ጉልበት ይከላከላል እንዴ? ያ ሁሉ ባዶ ነው የሆነ። ያ ሁሉ ምንም ጠብታም አልሆነ። ከላይም ለማጥፋት ይንዣበባሉ፣ ከታችም ይሽከረከራሉ። መሞት ያለባቸውን ሊያድኑ አልቻሉም። መቃጠል ያለበትንም ሊያጠፉ አልቻሉም። እግዚአብሔር ሲል ግን በቃ ሲል በቃ ያደርገዋል። ምንም ምንም ውጣ ውረድ ሳያስፈልገው እሳቱን ያጠፋል እግዚአብሔር። ሁሉን ነገር የማድረግ ኃይሉም ጉልበቱም ስልጣኑም የእግዚአብሔር ብቻ ነው። ዓለም ግን አቅሙን አላውቅ ብሎ ይንጠራራል፣ በጉልበቱ ይመካል፣ በኃይሉ ይመካል። እሱ በሰራው መሳሪያ እኔ እስካለኝ ድረስ የወደድኩትን አደርጋለሁ፣ ጠላቴን አጠፋለሁ፣ እደመስሳለሁ ሲልም ይዝታል። እግዚአብሔር ካልረዳ ደግሞ ያ ሁሉ ባዶና የሌለ ሆኖ መጥፊያው ሲሆን እናያለን። የማዳን አቅምና ብቃት እንደሌለውም እየተመለከትን ነው። ስለዚህ ሁላችንም እጆቻችንን መዘርጋት ካለብን ወደ እግዚአብሔር፣ ድምፃችንን ከፍ አድርገን መጮህ ካለብን ወደ እግዚአብሔር። ለምን? እግዚአብሔር የሚሳነው ነገር ስለሌለ። ወደ እግዚአብሔር ለመቅረብ ከኛ የሚያስፈልገን ንስሐ መግባት ብቻ ነው። ንስሐ እንግባ። ንስሐ ነገን አይሻም። ንስሐ ከነገ ወዲያን አይጠይቅም። ንስሐ ቀጠሮም የለውም። ንስሐ ዛሬ ነው። ከዛሬም ደግሞ ያለንበት ቅጽበታዊ ሰከንድና ደቂቃ ነው።
በደቂቃዎች በሰከንዶች ነው እንደ ፈያታዊ ዘየማን የዳኑት። ስንት ወዳጆቹ ያልገቡበትን ገነት ደመ ማኅተሙን ተቀብሎ ሊገባ የቻለው ቅጽበታዊ በሆነ በአጭር ጸሎት ነው። ረጅም ጸሎትም ጸልየው አይደለም። ስለዚህ ሁላችንም እያንዳንዳችን ለሀገራችን ሰላሙን እንዲሰጥልን፣ ሰላም ወሳኝ ነው። በዚሁ አጋጣሚ ይህ በዓል ሰላማዊ ሆኖ እንዲከበር እንዲህ ተረጋግተን እንድናከብረው በቀጥታ የምትታዩ እየታያችሁ የምታገለግሉ ሳትታዩም ለሰላሙ ትልቅ አስተዋጽኦ የምታደርጉ በጉልበታችሁ በእውቀታችሁ ለሰላም ቤተ ክርስቲያን ይህ የቤተ ክርስቲያን ሐዋርያዊ አገልግሎት ነውና የቤተ ክርስቲያን በዓል ነውና የቤተ ክርስቲያን በዓል የሕዝብ በዓል የሀገር በዓል የሀገር ክብር ስለሆነ ይመለከተናል ብላችሁ ለሰላሙ አስተዋጽኦ እያደረጋችሁ በዓላት ባከበርን ቁጥር እንዲህ አምሮብን እንድናከብር የምታደርጉትን ሁሉ እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ለራሳችሁም ለበጎ አድራጊዎች ሁሉ እግዚአብሔርን አመስግኑት እልል ብላችሁ። አዎ ይህ የሚመሰገነው በዚህ በዓል እግዚአብሔር ነው። የምንከብረው እኛ ነን። እግዚአብሔር ምንጊዜም በባህሪው ክቡር ነው፣ በባህሪው ምስጉን ነው። ጣፋጭና መራራ የማይቀላቀልባቸው ሁልጊዜም ቅዱስ እያሉ የሚያመሰግኑትም አሉት መላእክቱ ለምስጋና የተፈጠሩ ሌላ ስራ የሌላቸው። የእኛ ምስጋና ተመሰገነ አልተመሰገነ እሱን ከፍና ዝቅ የሚያደርገው አይደለም። ግን የሰው ልጅ ደግሞ ለምስጋና የተፈጠረ ነውና እንዲህ ሰላማዊ በሆነ መልኩ እግዚአብሔርን ስናመሰግነው እጅግ ደስ ይለዋል፣ ይባርከናል፣ ያከብረናል። ስለዚህ አሁን በምድራችን የተቃጣው መቅሰፍት ሁሉ በሰው ሰራሽ እኛው ያመጣ ነው። በተፈጥሮ ደግሞ የእግዚአብሔር ቁጣ የምንበለው የኃጢአት ደመወዝ የምንበለው የምንም የምንበለው የምን እግዚአብሔር የሚያውቀው በሀገራችንም የመሬቱን መንቀጥቀጥ እያየን ነው። በየዕለቱ በየዕለቱ በየጊዜው ዛሬ የተንቀጠቀጠ ይህን ያህል ይህን ያህል ባለሙያዎች እየተነተኑት ነው። የእሳተ ገሞራውንም እያየን ነው። ትናንትና መሬት ነው ተራራ ነው የምንለው ሲፈነዳ ሲቀልጥ ሙቅ ውሃ ሲተፋ እያየነው ነው። እንደ ሰዎች ትንታኔም የሚያስከፋ ነው። ለዚያ እግዚአብሔር አያድርሰን አያሳየን። በዓለም ዙሪያ ደግሞ የባሰውን እየተመለከትን ነው። ለዚህ ሁሉ መልስ የምናገኘው ከእግዚአብሔር ብቻ ነውና ወደ እግዚአብሔር እንጩህ፣ ወደ እግዚአብሔር እናልቅስ፣ ወደ እግዚአብሔር እንመለስ። ሌላው የመጨረሻው ንስሐ ግቡ ነው። አሁንም ለንስሐ የሚያበቃ ስራ ስሩ ነው። ይህ በየዓመቱ ይተረክልናል። በየዓመቱ ዕለቱ ነውና እንማረዋለን። ወደ ዮርዳኖስ ወደ ባሕረ ጥምቀቱ ስንወርድ የዕለቱን የበዓሉን ትተን ሌላ መጥቀስም ስለማንችል በተደጋጋሚ የምንማረው ትምህርት ነው። ግን በተግባር አውለነዋል ወይ? ወይስ ጆሮአችን ብቻ ሰምቶ የጆሮ ቀለብ ብቻ ሆኖ ነው የቀረው? ሰርተነዋል? አልሰራነውም? ካልሰራን እንስራው፣ ያለንን እናካፍል፣ የታዘዝነውን እናድርግ፣ የሰላም ሰዎች እንሁን፣ ለሰላም እጆቻችንን እንዘርጋ፣ ችግሮቻችንን በውይይት እንፍታ። የሚገፋም የሚገፋም ገፊም ተገፊም በምድራችን ላይ አይኑር። ሁላችንም በሰላም በፍቅር በመከባበር በመተዛዘን በመረዳዳት እንኑር። የሰው ልጆች ደም እንደ ውሃ ከመፍሰስ ይብቃ። የሰው ደም ንጹሕ ደም በፈሰሰ ቁጥር እግዚአብሔርም ይቆጣል። የእግዚአብሔር ቁጣ ደግሞ ተከላካይ የሌለው መዓትና መቅሰፍት ያመጣል። የውሻ ደም የማያስቀር ነውና እግዚአብሔር። ስለዚህ በምክክር በውይይት በሰላም ችግሮቻችንን ሁሉ እየፈታን በጋራ ሀገር በአንድነትና በጋራ ትንሽና ትልቅ ሳይባል መጤና ተሰዳጅ ተሳዳጅ ሳይኖር በፍቅር ትንሽና ትልቅ የሚባባል ነገር ሳይኖር በሰላም የምንኖርበትን እግዚአብሔር ከኛ በላይ ለኛ ያስባልና ማሰብ ብቻ አይደለም ያደርጋልና ወደ እግዚአብሔር እንጩህ። በዓሉን እናከብር ዘንድ ስለፈቀደ ስለወደደ እግዚአብሔር ስሙ የተመሰገነ ይሁን። እንደ ዛሬ ሁሉ ለሚመጣው ዓመት በሰላም ያድርሰን። ነገም ደግሞ የምታስቀድሱ እዚሁ የምታድሩ ታድራላችሁ። ያው እዚሁ አዳር አለ። ሊቃውንቱ በዝማሬ በምስጋና እግዚአብሔርን ሲያመሰግኑት ያድራሉ። ሌሊት ላይ ቅዳሴው ከ7 ሰዓት ጀምሮ ቅዳሴ ይገባል፣ ይጠናቀቃል። ጠዋት ደግሞ 11 ተኩል ሲሆን ከሌሊቱ ምናልባት የዛሬው ሌሊት ሁሉም እንደ ልቡ እንደሚመላለስ የተፈቀደ ይመስለኛል። ልክ ነኝ? አዎ። በጠዋቱ በጋራ እየሆናችሁ እንግዲህ አንዳንድ ጊዜ ሰላም ሲጠፋ ገደብ አለው። እግዚአብሔር ያለ ገደብ ሁሉን ነገር ሰጥቶናል። ሰላም ሲጠፋ ሁሉም ገደብ አለውና ገደቡን እግዚአብሔር እንዲያነሳልን ሰላሙን እንዲያበዛልን ሆኖ ቀደም ብላችሁ መጥታችሁ ባህረ ጥምቀቱን በጋራ በጸሎት ጸልየን እግዚአብሔርን አመስግነን ጸበል እንረጫለን። ከዚያም ደግሞ ታቦታተ ሕጉን ከረፋዱ 4 ሰዓት አካባቢ ሲሆን ታቦታተ ሕጉን ይዘን መሄድ ያለባቸውን ወደ የማደሪያቸውን እንመልሳለን። እዚህ ማደር ያለባቸው እንደነ ቅዱስ ሚካኤል፣ እንደ ቅዱስ ሩፋኤል፣ ሌላ ዘርዝሩ። በጣም ጥሩ። እንደዚህ የመሳሰሉት ደግሞ በሚቀጥለው ነው የሚሄዱት። ስለዚህ ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። ጸሎት እናድርግና ለዚህ ሁሉ ላልነው ሁሉ ማሰሪያው ምህላ ነውና ለምህላ ብድግ ብድግ በሉ።